ደግሞ ፖሊስ ጋር ከመሄድሽ በፊት እኔ ጋር ብትመጪ ምኞቴ ነበር። እኔን ግን እንደ ወንጀለኛ እኮ ነው ያደረግሽ።
አዎ ወንጀለኛማ ነህ። እሱን አሁንም አላስተዋልክም? የተሰጠ የፍርድ ቤት ትዕዛዝ አለ። አጠገቤ እንዳትደርስ ታግደሃል። ባለፍኩበት ሁሉ ማለፍ የለብህም። ስልክም መደወል የለብህም።
እኔ አንቺን አላገጥኩሽም። ነገሩ እንደዛ አይደለም። እናቴ ጋር ነው እየወሰድኩሽ ያለሁት።
ወደ ቤት እንሂድ ብልህ ምን ታደርጋለህ? እናቴን አርሚን ጋር ውሰደኝ ብልህ ምን ታደርጋለህ?
እሺ
ትወስደኛለህ?
አሁን ሄደን ጉዳያችንን እንጨርስና የፈለግሽው ቦታ ወስድሻለሁ።
የእውነት ግን ይሄንን ያህል ነው? እውነታው ከቅዠቱ ይሄን ያህል ነው የተደበላለቀብህ?
ደክሞኛል። ምን ላድርግ? ደከመኝ። አብቅቶልኛል። አዎ አብቅቶልኛል። ስሚኝ ዘይነብ፣ ከልቤ እምልልሻለሁ። ባጣኋት እህቴ በሙሽጋን አጥንት እምልልሻለሁ። አሁን እናቴ ጋር እንሂድና ከእሷ ምርቃት ተቀብለን እሷ የምትለኝን ማንኛውንም ነገር በእውነት አደርግልሻለሁ። ከልብሽ እመኚኝ ዘይነብ።
እሺ።
እሺ ዘይነብ፣ ብቻ ከዚህ በላይ ልቤን አትስበሪው እባክሽ፣ አታስከፊኝ።
እሺ፣
እሺ።
እሺ።
እንደምትረጂኝ አውቄው ነበር።
መዲ እባክህን ተው። ግን መጀመሪያ ትንሽ አየር ለመውሰድ እፈልጋለሁ። እሺ።
እሺ።
እውነት አሁን ሳኪኔ እንዳታብድ ፈርቻለሁ። አምላኬ እባክህን እናትን በልጇ ሞት አትፈትና። እባክህን ሳኪኔን በድጋሜ በልጆቿ አትፈትና።
ምን ልልሽ እችላለሁ? ኡፍ! እኔም ራሱ ከሀዘኗ እንድትወጣ እፈልጋለሁ፣ ግን ምንም ልላት አልችልም። ምን ልላትስ እችላለሁ? አንቺ ምንም አላጠፋሽም ልበላት? ልላት አልችልም። ምክንያቱም አክስት ሳኪኔ ትልቅ ጥፋት አጥፍታለች። መህዲንን ያበረታታችው እሷ ናት። ይህንን ደግሞ እሷ ራሷ ታውቀዋለች።
አህ ልጄ፣ ሳኪኔ ስህተት የሰራችው የዘይነብን ሐዘን አይታ ነው። ሌሎቹም ላይ እንደዛው። ይሄ ሁሉ ነገር ተደገመ። ስንት ጊዜ መሰለሽ ዘይነብና ምህዲን ሲጋጩ በመሃላቸው አትግቢ ብዬ ነገርኳት።
አየሽ አይደል?
ሴትየዋ በምታውቀው መንገድ ለልጇ መታገሏ ነው።
ስሚማ አንድ ነገር ልንገርሽ። አሁን ላይ ዘይነብ የድረገጽ መነጋገሪያ ርዕስ ሆናለች። ይህ ሰዎች በየፊናቸው እየፈለጓት እንደሆነ እየገለጹ ነው። ከጠዋት ጀምሮ የሆነ ነገር ውስጤን እየተሰማኝ ነበረ።
ወይኔ
በእርግጠኝነት የሆነ ነገር ለማድረግ እየሞከሩ ነው።
ውይ፣ ሁሉንም ፈጣሪ ባርካቸው። እንዴት አይነት ደስ የሚል ነገር ነው ልጄ።
በጣም ደስ ይላል። እንደዚህ ባለ ሁኔታ ላይ መተባበር በጣም ጠንካራ ያደርግሻል እማዬ። ሴት ልጆች ያለ ፍላጎታቸው ሲገደዱ ድምፅ የሚሆኑላቸውና የሚቆረቆሩላቸው ሰዎች ሲያገኙ በጣም ደስ ይላል። ይሄ በጣም የሚገርም ነገር ነው። ድንቅ ስራ ነው የሰሩት እማዬ። ጥሩ ነገር ነው።
ወይ ዘይነብ መታ ይሆናል።
ቆይ እማዬ ተረጋጊ።
ዘይነብ፣ ዘይነብ፣ የኔ ውድ ዘይነብ፣ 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 አንተ ነህ እንዴ የመጣኸው?
ቆይ ቆይ ቆይ።
እዚህ ምን አባት ትሰራለህ?
ኡፍ!
ምን ነው ለምን መጣ ይባላል? ልጄና ምህዲ ጠፍተዋል እየተባለ ነው። እሱን ሰምተሻል?
አላምንም። ሰክረህ ብቻ እንዳይሆን የመጣኸው።
እናንተ ሳትሰክሩ ምንድን ነው የተፈጠረው? ወይዘሮ ሱልጣን አንድ ልጄን መጠበቅ አልቻላችሁ። ቢነገራችሁ አትሰሙ። ወንድ የሌለበት ቤት እንደዚህ ነው። ይሽ እንደዚህ ነው የሚፈጠረው።
ቆይ አንተ ከመቼ ጀምሮ ነው ለልጆች ማሰብ የጀመርከው? ከ3 ቀን በፊት እኮ አንተ እዚህ አልነበርክም እ አይደለም ልጅህን ልትጠብቅ ይቅርና ለራስህም መቆም አትችልም።
ሱልጣን ስሚ፣ ራሴን ችዬ መቆም ባልችልም እንኳን ዘይነብን እጠብቃታለሁ። እሺ፣ እሷ ውዴ ናት። እሷ ለእኔ ውድ ልጄ ናት። ገባሽ አይደል?
ልጅህ ናት። ረምዚ ሲሞት ከመጠን በላይ ሰክረህ ተኝተህ ጎረቤቶችህ ነበሩ የቀበሩልህ። ረሳኸው እንዴ?
ጉልቢን ከቤት አምልጣ ስትጠፋ አንድም ቀን ወጥተህ አልፈለግካትም ነበር። ለፖሊስ ነግረህ ነበር። መጠለያ የሰጠህ ሙሽራህና ልጅ ሲጠፉ ግን የአባትነት ስሜት ተሰማህ አይደል? በል ከዚህ ሂድ፣ ሂድ፣ በል ደህና ሁን።
ሱልጣን ተይ ተይ እንጂ ሱልጣን።
ሱልታን፣ እኔም ጉልቢንን አልፈለግኳትም ነበር። ዘይነብም እንደ ጉልቢን ሆና ይሆን እንዴ? ወይኔ ልጄ፣ ይሄ ሁሉ ነገር በዚህ ምክንያት ነው አይደል ሱልታን?
ሳቫሽ፣ ኮርማኒፌራ ያንተ ስራ ነው አይደል?
አዎ ልክ ነህ። ለአንተና ለፖሊሶቹ ስላላሳወቅኩኝ ልትቆጣኝ ነው፣ ግን አትናደድ፣ ምክንያቱም የምናቃጥለው ጊዜ የለንም። የሰውየው ዓላማ ምን እንደሆነ አናውቅም። ምናልባት እስካሁን ዜነብ የሆነ ነገር ሆና።
አይ አይ፣ እንደውም በጭራሽ አልተናደድኩም። ይህን ነገር ማድረግ በጣም ጠቅሞናል። ከፖሊሶቹ በፊት ቀድመን ልናገኛት እንችላለን።
ለሰዓታት ብዙ ሰዎች እየፈለጓት እንደሆነ ነግሮኛል። ብዙ ፎቶም ልኮልኛል። አንዳንዶቹን ለፖሊሶች ልኬያቸዋለሁ፣ ግን የትኛው ልክ እንደሆነ አላውቅም። ምንም ማረጋገጫ የለም።
እሺ፣ አብረን እንየው። ቆይ፣ ከእሱ ጋር የሚመሳሰል ሰው አይቻለሁ። ኮፍያና መነጽር ያደረገው ነው፣ ብቻውን ነው።
ዜነብን የምትመስል ሴት መኪና ከሚነዳው ሰውዬ ጋር እየተጨቃጨቀች ነበር። ፎቶም አንስተናቸዋል።
እስቲ ፎቶውን ክፈተው። ኡፍ፣ እነኝም አይደሉም።
እናታችን ስታሳድገን እጅግ በጣም ትልቅ ስህተት ሰርታለች ጀሚሌ። ዋናው ነገር ከመፈቀር ይልቅ አንቺ እንዴት እንደምታፈቅሪ ማወቅ ነው።
ለእኔ ሁሉ ነገሮቼ ናችሁ።
ይኸውልሽ ጀሚሌ፣ ወንድምና እህት ያለው ሰው በጣም እድለኛ ነው። አንቺ ስላለሽኝ እድለኛ ነኝ ጀሚሌ።
እድለኛው እኔ ሳልሆን አልቀርም።
እህቴ፣ እህቴ፣ ውድ እህቴ፣ የኔ እህት፣ ውድ እህቴ፣ እህቴ፣ እህቴ።
እንድትረጋጊ ውሃ አምጥቼልሻለሁ። እህት ጀሚሌ፣ እህት ጀሚሌ እየሰማሽ ነው?
እንኪ።
የኔ ውድ፣ ለምን ራስሽን ታስቸግሪያለሽ? ሐኪሙ ማረፍ አለብሽ ብሎሻል እኮ። አሁን አንቺ እኔን ማስተናገድ ነበረብሽ። ውይ የኔ ውድ ተቀመጪ።
እህቴ ነይ ነይ ነይ፣ አንቺም ተቀመጪ። አሁን ስለ እኔ ምንም አትጨነቂ እሺ። ታስፈልጊናለሽ እኮ ለእኛ ስትይ አንቺም ሰላም መሆን አለብሽ።
እኔ እድሜ ልኬን የእህቴን ዓይን ሳይ እንደ ኖርኩ ታውቂያለሽ። በእናቴ ውስጥ፣ በመህዲን ውስጥ፣ በሁላችንም ውስጥ የእህቴን ዓይን ነው የማየው። በሁለቱ መሀል ሚዛናዊነቴን ለመጠበቅ ያቅሜ ሞክሬያለሁ። እንዴት ሁለቱንም ልደግፋቸው እንደምችል ሁሌም ለመረዳት ስሞክር ነበር። እኔ ችግር እንዳይፈጠር ሁሌም እንደጣርኩ ነው። ግን የሆነውን ተመልከቺ። ትግሌ ከንቱ ነው። አሁን እኔ ማን ይፈልገኛል? ማንም።
ራስሽንማ እንደዚህ አትጣይ እህቴ። አንቺንም ሆነ ቤተሰብሽን እኔ ለአመታት ነበር ማቃችሁ እና ከእነሱ መሃል ሁሌም ትክክለኛና ጥሩ ውሳኔ የምታደርጊ አንቺ ብቻ ነበርሽ።
ግን አንቺም እኮ ብትሆኚ ሰው ነሽ ጀሚሌ። አንዳንዴ ምንም ያህል ብትጥሪ ነገሮች እንዳይፈጠሩ ከማድረግ መከላከል አትችይም።
ኦ አምላኬ! አይ የኔ ውድ ጀሚሌ፣ ምንም ዜና የለም። ጭራሽ ወሬው እየተናፈሰ ነው እንጂ ምንም ነገር የለም። በማህበራዊ ድረገጾች ላይ ሁሉም የተፈጠረው ነገር ተለቋል። ዘይነብ የት ናት የሚል መፈክር ሁሉም በየገጹ እየለጠፈ ነው። እየነገርኩሽ ነው። በርካታ ሰዎች እየጻፉት ነው።
እሱ ደግሞ ከየት መጣ?
መህዲ ይህን ነገር እንደማያየው ተስፋ አድርጋለሁ። ድንገት ካየው ንዴቱ ይበልጥ ይንራል።
አህ ምን አይነት ጣጣ ነው!
በእርግጠኝነት ባርሽ የሚባለው ሰውዬ ነው ይህንን ያደረገው። እሱ ነው ዜናውን ያሰራጨው።
እሱ ማን ስለሆነ?
ተይ እንደሱማ አትበይ ጀሚሌ። ሰውየው አለቃዋ እኮ ነው። ከዛ በተጨማሪ ደግሞ ጠበቃዋም ነው። ምን ማለትሽ ነው?
ዘይነብ እናገኝሻለን። ዘይነብ የት ናት የሚለውን ጥያቄውን ሁሉም ጓደኞቼ በየገጻቸው ላይ እንዲጽፉ ጠይቄያለሁ። እናገኝሻለን ዘይነብ፣ ሁላችንም ከጎንሽ ነን።
እባክህ ዝጋው ኑህ። እባክህ እህቴ ከሞተች ገና ሳምንቷ ነው። ቤት ውስጥ ምንም ድምፅ መስማት አልፈልግም።
እሺ፣ ይኸው ዘጋሁት።
ቤናል፣ ወንድሜን እንድታገቢው ያደርጋለሁ።
ምን እያልሽ ነው እህቴ?
መዲን ሲመለስ በአስቸኳይ እናጋባችኋለን።
ፈጣሪ ድረስልኝ፣ ጉድ ፈላብኝ። እህቴ ምን እያልሽ ነው? አሁን ደግሞ ይህንን ሀሳብ ከየት ነው ያመጣሽው?
ብቻ አሁን የምትፈልጊ ከሆነ ንገሪኝ እ ስለዚህ ውድ ወንድሜ መህዲ ሲመለስ ከፈጣሪ ፍቃድ ጋር በቶሎ እንድትጋቡ እናደርጋለን። አሁንም ሚስቱ መሆን ትፈልጊያለሽ አይደል?
አምላኬ፣ እኔ እናት የሆንኩት ቆይቼ ነው። ልጆቼ መጥፎ እድል ቢኖራቸውም እንኳን ችግራቸውን ለእኔ ስጠኝ እባክህ አምላኬ። በእኔ ጥፋት ዘይነብን አትበቀላት። አምላኬ ቃል እገባለሁ፣ እኔ ቃል እገባለሁ። ውዴ ዘይነብ ሳትጎዳ ከተመለሰች ጉልቢንን አፈላልጋታለሁ። ካለችበት አፈላልጌ ያገኛታለሁ። ይቅር እንድትለኝ እግሯ ስር ወድቄ እማጸናታለሁ። አንተ ብቻ ልጄን መልስልኝ። በረምዚ ስም ደግሞ በጎ ስራዎችን እሰራለሁ። አምላኬ እባክህ ልጄን ብቻ አትርፍልኝ። እባክህ አምላኬ ምሕረት አውርድና ልጄን ብቻ መልስልኝ። እባክህን ልጄን መልስልኝ። አምላኬ ልጄን መልስልኝ እባክህ።
በቃ ለአሁኑ ይሄው ነው ያለው።
እነዚህ ሰዎች ልመራቸው ይገባል አደለ ሳቫሽ? እንደዚህ አይሰራም። ማለት ዘይነብ ኢስታንቡል ውስጥ ናት ወይስ አይደለችም? ትንሽ ፍንጭ እንኳን ብናገኝ ስራችንን ያቀልልናል።
አሁንም ኢስታንቡል ውስጥ ሊሆኑ ይችላሉ ብለህ ነው የምታስበው?
አይደለም። መህዲ ዘይነብን ቤቱ ይዟት ሄዷል ወይም ደግሞ መንገድ ላይ ይሆናሉ። ግን በዚህ ሰዓት ከከተማ ውጪ ይመስሉኛል።
እሺ፣ ግን የሰውየው ዓላማ ምን ይመስላል? ፍላጎቱ ለመግደል ከሆነ እስካሁን አድርጎት ይሆናል።
እንግዲህ መህዲ እህቱ በቅርቡ ነው የተገደለችው እና ዘይነብን ሲያጣ ደግሞ ዓለም ነገሩ ሁሉ ይምታታበታል።
ለምንድን ነው እህቱ የተገደለችው? የት ነው የተገደለችው?
እባክህ እሱም ግራ የሚያጋባ ሌላ ዘግናኝ የወንጀል ታሪክ ነው። በጣም ነው የሚያሳዝነው። አውቶቡስ ተራ ውስጥ ነው የተገደለችው።
አውቶቡስ ተራ ወዴት እየሄደች ነበር?
ወደ ኤርዙሙ። ሳቫሽ ሳቫሽ፣ የኔ አንበሳ፣ በጣም ትልቅ የሆነ ፍንጭ ነው የሰጠኸኝ። ይህንን መረጃ ልቀቀው። ቤንዚን ማደያ ወደ ኤርዙም መሄጃ መንገድ ላይ ላሉት ጣቢያዎች ለሁሉም አሳውቃቸው። እሺ፣ እዛ አካባቢ ያለ ሰው እርዳታ እንጠይቅ።
ግን መህዲ የተጻፈውን ነገር ካየው አናገኘውም። አይሆንም፣ ሰውየውን ለዘላለም ልናጣው እንችላለን።
አይም መህዲ ስልኩን ሳይዝ ነው የሄደው። በዛ ላይ ደግሞ ማህበራዊ ድረ ገጽ ከፍቶ በማየት ያለበትን ቦታ አያሳውቅም። ስለዚህ አየውም። የኔ አንበሳ፣ ያልኩህን አድርግና አሳውቀኝ። እሺ፣ እኔ ለፖሊሶቹ ላሳውቃቸው።
ወንድሜ፣ አዲስ ዜና ከሰማ ለእኔም ወዲያው ንገረኝ። እሺ?
እሺ፣ እነግርሃለሁ።
ብርድ እንዳይመታሽ ዘይነብ። አትለብሹም? ዘይነብ እባክሽ ተይ እንጂ አትፍሪ። እሺ፣ የምትፈልጊው ነገር አለ?
በፍጥነት ስለምትነዳ እያቅለሸለሸኝ ነው። ረጋ በል እባክህ።
እሺ፣ ውሃ ልስጥሽ፣ ጠጪ።
እሺ።
ይኸው እንኪ። ልጠጣ። አሁን እንሂድ በቃ።
ቆይ መህዲ፣ እያጦለወለኝ ነው አልኩህ እኮ። ትንሽ አየር ልቀበል።
መቼም እናቴ ስታይሽ በጣም ደስ እንደሚላት ታውቂያለሽ አይደል? ደስ ይላታል። ሴትዮዋ በጣም ጥልቅ ሐዘን ውስጥ ነው ያለችው። ስታይሽ ትጽናናለች ብዬ አስባለሁ።
እናት እንደምንመጣ ታውቃለች?
ቆይ እሷ እንዴት ነው የምታውቀው ዘይነብ? ይህን አቶ ባሪሽ እኛን ሺህ ፖሊሶች ይዞ እያሳደደ ነው የሚሆነው።
ድንገት ከተያዝን ግን እንደምትታሰር ታውቃለህ አይደል?
ኃላፊነት የማልወስድበትን ነገር መቼም ቢሆን እንደማላደርግ ደጋግሜ እንደነገርኩሽ ታውቂያለሽ አይደለም? አሁን በድጋሚ እሱን መናገሬ አስፈላጊ አይመስለኝም። ዋናው አንቺ ብቻ ይቅር በይኝ። አስፈላጊ ከሆነ ከዛ በኋላ እድሜ ልኬን እስር ቤት ውስጥ እቆያለሁ። ችግር የለውም። አንቺ ብቻ እንዲህ ስሚ።
እንዴት ነው ይቅር ልልህ የምችለው መህዲ? አንድ ነገር አድርገህ ሳታበቃ በላዩ ላይ ሌላ ነገር ትደራርባለህ። ሁሌም የማልፈልገውን ነገር ነው የምታደርገው መህዲ። እሱን አላስተዋልክም?
ግን ከሰማሽኝ ምን ያህል እንደማፈቅርሽ ትረጃለሽ። እሺ፣ እሺ፣ አሁን እንሂድ።
እሺ፣ ግን ቢያንስ ስልክ ይዘሃል?
ለምን?
መህዲ እባክህን ለእናቶቼ ልደውልላቸው። ይሄኔ ስለ እኔ በጣም ተጨንቀዋል። ይሄኔ እያፈላለጉኝ ነው የሚሆነው። እባክህን እንደውልላቸውና እፎይ ይበሉበት። እናት ዘሊያ ጋር እየሄድኩ እንደሆነ ልንገራቸው፣ ላሳውቃቸው። እባክህን።
አታስቢ፣ እዛ ስንደርስ ለሁሉም እንነግራቸዋለን። በይ በቃ አሁን እንሂድ ዘይነብ። መንገዱ ላይ የጥበቃ ካሜራዎች አሉ። ያለምንም ስራ መንገድ ላይ አንቆም። እንሂድ።
መህዲ እባክህን ትንሽ አየር ብቻ ልቀበል። ቆይ።
ዓይንሽን መንገዱ ላይ በከንቱ አታንከራች ዘይነብ። ከጭነት መኪና በስተቀር ምንም አያልፍም። እነሱም ስራ ላይ ስለሚሆኑ አያዩንም።
እሺ፣ እናንተ ጋር ከደረስን በኋላ እጅን ትሰጣለህ?
ቆይ እስቲ መጀመሪያ እዛ እንድረስና ቀሪውን ነገር እዛ እናወራበታለን።
መህዲ እባክህን እዚሁ እንፍታውና ለቤተሰቦቼ ላሳውቃቸው እባክህን።
እባክሽ ተይ፣ በድጋሚ ስለ እሱ ርዕስ አናውራ። አንቺ በዚህ ህይወት ውስጥ ልታምኚው የምትችይው ሰው እኔ ብቻ ነኝ። እንሂድ።
መህዲ አብሮ አደጌ ነው። ከማንም በላይ አውቀዋለሁ። በፍጹም ሊጎዳት አይችልም።
ጉዳት አያደርስባት።
ሁሉም ምንም ነገር አያውቁም። ባሪሽ፣ ሰውየው የመኪና ስራ ይሰራ የነበረ ሰው ነው። መኪና ተከራይቶ ነው የሚሆነው፣ ግን ላናገኘው አንችልም። ስለ ሰውየው አንዳንድ ነገሮችን አጣርተናል።
ሰውየው በስራውና በመንደሩ የተከበረ የሚወደድ ሰው ነው። ምናልባት ሊያናግራት ይሆናል።
ወንድሜ፣ ሰውየው ከመጀመሪያውኑ ሁሉንም ነገር አቅዶበት ነው ያደረገው። መኪናውን አልወሰደውም፣ ስልኩንም ጥሎት ነው ሄደው።
ናዝሌ የምትባል ሴት አለች። ከመህዲ ጋር አብራ የምትሰራ ሴት ናት እና ምናልባትም ግንኙነት ይኖራቸው ይሆናል። መህዲ ማታ ላይ እሷ ጋር ሄዶ የተወሰነ ገንዘብ እንድታበድረው ጠይቋት ነበር። መህዲ ጥሩ ሰው ነው ብላለች። እናም ይህን ብቻ ነው የማውቀው ነው ያለችን። ስለዚህ መጥፎ ነገር ባናስብ ጥሩ መሰለኝ። እኛ እስካሁን የጠየቅናቸው ሰዎች በሙሉ ዓላማው ሊያናግራት እንደሚፈልግ ብቻ እንደሆነ ነው የነገሩን። አንተ መህዲ ብልህ ሰው ነው ብለህናል፣ ግን እኔ ሳስበው ዘይነብ ይበልጥ ብልህ ሴት ትመስለኛለች።
ወንድሜ፣ እቺ ሴት ማን ናት? ነፍሰ ጡሯ ሴት።
ኦ፣ የሚገርም ታሪክ ነው። እሷ ከዘይነብ በፊት የመህዲ ፍቅረኛው ነበረች። በሆዷ ያለው ልጅ የሱ ነው።
ምን ትቀልዳለህ?